ሰላም፣ እንዴት ናችሁ? ኪነ ዋልታችን እነሆ ተጀምሯል። እንደተለመደው ሳምንታችሁን ጥሩ ጥሩ ነገሮች እንዳደረጋችሁበት፣ በጎ በጎ ጭምር እንዳሰባችሁ ተስፋ አደርጋለሁ። ሁሌም እንደምንለው ሳምንታችንን የተሻለ ለማድረግ ጥሩ ነገር እናስብ። እነሆ ኪነ ዋልታችን ተጀምሯል። አብራችሁ ነው ጀመርን። ክቡራትና ክቡራን፣ ሁለት እንግዶች ነው ዛሬ ያሉን። የመጀመሪያውን እንግዳችን ላስተዋውቃችሁ። የመጀመሪያው እንግዳችን ጋሽ ስዩም ተፈራ ነው። ሁለተኛዋ እንግዳችን ባለተሰጥኦዋ ፍሬ ህይወት ትእዛዙ። ውድ ተመልካቾቻችን፣ የመጀመሪያውን እንግዳ ላስተዋውቃችሁ። ተዋናይ ነው። ከትወናም በላይ ደግሞ ደራሲም ጭምር ነው፣ አዘጋጅ ነው። በርካታ ቲያትሮች እንዳዘጋጀ ጭምር ብዙዎቻችሁ ታውቃላችሁ። ከዚህም በተጨማሪ በኢትዮጵያ ታሪክ የመጀመሪያውን የኮሜዲ show ያቀረበ እንግዳችን ነው። የዛሬው የክብር እንግዳችን ከዚህም በላይ ነው። የሚያነሳቸው ሀሳቦች ጭምር ድንቅ ናቸው። ለማንኛውም የዛሬው የመጀመሪያው እንግዳችን ጋሽ ስዩም ተፈራ። ጋሽ ስዩም፣ እንኳን ደህና መጣ።
እንኳን ደህና ቆየህ።
እባክህን ጋሼ፣ ስለመጣህ፣ አክብረህን ዋልታ ቴሌቪዥን ስቱዲዮ ድረስ ስለመጣ በጣም ነው የማመሰግነው። እግዜር ያክብርህ፣ ጤና እድሜ እንዲሰጥህ ደግሞ በጣም ከልብ ይመኛለሁ።
አመሰግናለሁ። ግን አክብሮቱን ተቀብዬ ደግሞ ያከበርከኝ እኔን ስለሆነ እኔ ነኝ የማከብርህ። ክብር ለሰጠኝ ክብር እመልሳለሁ።
እውነት ነው። በጣም ብዙ ባለሙያ ነህ፣ አዘጋጅ ነህ፣ በሲኒማ ውስጥ የፊልም ተዋናይ ነህ፣ ተከታታይ ቴሌቪዥን ድራማዎች ላይም ጭምር ተዋናይ ነህ፣ አስተባባሪ ነህ። ከዚህም በተጨማሪ የቲያትር መምህርም እንደነበርክ ነግረውኛልና ያው አንጋፋ ባለሙያ ነህ፣ ጥያቄ የለውም። ይሄ ሁሉ በአንድ ፓኬጅ ውስጥ፣ በአንድ የኪነ ጥበብ ዘርፍ ውስጥ መስራት አይከብድም ጋሼ?
እንዴ፣ አሁን እኮ የምልህ ውስጥ ያለው ነገር ቀድሞ አልተነካም። አንተም አልገለጽኩም እኮ፣ አባትም ነኝ ባልም ነኝ፣
ቤተሰባዊ ጉዳይ።
የሀገር ነዋሪ ነኝ፣ የመንደር ነዋሪ ነኝ፣ የቀበሌ ነዋሪ ነኝ። ብዙ ነው፣ ብዙ ሰው ብዙ ነው። ምናልባትም ሰው የምትለው ሰው ራሱ እንዲያውም ትንሽ መሆን አይችልም። እንደው የማይችለው ነገር ትንሽ መሆን
አሁን ለምሳሌ አንዳንድ ሰው ወይም ተዋናይ ይሆንና ይቆማል አይደለ?
ካቆምከውማ ትችላለህ።
Play እንትን ላይ script writer ላይ ላይኖር ይችላል፣ ወይም ቲያትር ላያዘጋጅ፣ direct ላያደርግ ይችላል። እና ከዛ angle ነው የምልህ ጋሼ።
እውነት ነው። ግን ውስጡ ያለው ኃይል በዛ ብቻ የሚለካ አልነበረም።
ምንም ነገር
አንተ ከወሰንክ ምን ይደረጋል?
ስለዚህ
የማራቶን እኮ ሯጭ የ100 ሜትር አይሮጥም ማለት አይደለም።
ምን ያክል አጠቃላይ እንዲያው በኢትዮጵያ ኪነ ጥበብ ጉዞ ውስጥ አንጋፋ ተዋናይ ከሚባሉት አንዱ አንተ ነህ እና ምን ያክል ስራዎች ሰርተዋል? እንዲያው በሲኒማው በፊልም ዘርፍ ምን ያክል ይታወቃል?
እኔ እንጃ፣ እንደው ዝም ብሎ 10 ውስጥ ብለህ በለው።
10 በኢትዮጵያ ታሪክ ውስጥ የመጀመሪያው የኮሜዲ show ያቀረበው ጋሽ ስዩም ተፈራ ነው ከነ እንግዳ ዘር በፊት የሚል መረጃ ሰማሁ። ምን ያክል እውነት ነው?
እንግዲህ ኮሜዲ ነው አይደለም አላቅም።
ይሄ one man አይነት ነገር?
አዎ፣ የቴሌቪዥን show ግን ነበረኝ ከነ ለመንም ቀድሞ፣ እንደውም ለመን ከኔ ቀጥሎ ነው የገቡት እነሱ። ትንሽ ይሳቁ ወይም ስጥ እንግዲህ የሚል ፕሮግራም ነበረ። በየማክሰኞ ከሙዚቃ በኋላ መካከል የሚቀርብ ነበረ፣ ጨዋት ነበረ። ብቻም ሳይሆን ደግሞ እንደዚሁ በዓልም ምናምን ካለ እባክህና ተብዬም እንደ one man show አቀርብ ነበር። ቀልዶችን፣ ጨዋታዎችን አቅርብ ነበር።
ስለዚህ ቅድም ካልኩት ጋሼ የቲያትር፣ የመድረክ፣ ሲኒማ ላይ ተዋናይ ብዙ ነገር ብያለሁ። ኮሜዲያንም ነህ ማለት እንችላለን።
እንዲያውም የመጀመሪያ ኮሜዲያን ተብሎ ስሙ ተሰጠኝ ለእኔ ነበር።
የመጀመሪያው ኢትዮጵያ ኮሜዲያን ቀደም ሲል በ show ደረጃ በማቅረብ አንተ እንደሆንክ ነግረውኛል።
ኮሜዲያን ተብዬ ነበር። በ show፣
አንድ የግጥም ጃዝ ላይ ይመስለኛልና መድረክ ላይ እያቀረብክ በጣም ደስ ደስ የሚሉ ነገሮችን አውርተሃል እና አንደኛው በጣም የወደድኩት እኔን የሳበኝን ነገር ወደ በኋላ ላይ አቀርበዋለሁ። ግን ገብረ ክርስቶስ ደስታ በጆሮ የነገረኝ ነገር አለ ብለሃል። ምንድን ነው እሱ? ደግሞ አልገለጽከውም ሙሉን ነገር።
በጆሮ ያለኝ እቆጣለሁ፣ እኔ ሳዘጋጅ እቆጣለሁ። እነግርና ሰው አልገባ ሲለኝ ለእኔ እንደ መነቅነቅ ነው። ቶሎ ሰው እንዲነቃ ያን አደርጋለሁ። ስቆጣየኝና በጆሮ መጥቶ ሽኩ ብሎ በኋላ ቡና ጋብዛለሁ ና አለኝ።
ሄደ። ያለኝ ቡና ጋብዛለሁ ነው ያለኝ። በኋላ ስጨርስ ሄድኩኝ። ያለኝ እንደ አንድ የጥበብ ሰው ስዩም የስነ ልቦና ሐኪምና ዲሬክተር አንድ ናቸው። ለጆሮ አይናገሩም፣ ለሕሊና ነው የሚናገሩት ያለኝ። በጆሮ አይጮሁም። የህሊና እንትኖችም የዛ psychiatrist ቀስ ብሎ ህሊናው እንዲሰማው ነው የሚፈለገው እንጂ ጆሮ እንዲሰማው አይደለም።
ቀስ እያለ ነው ስነ ልቦናውን ማድረግ ያለብን
ዲሬክተርም ጆሮአቸው እንዲሰማ አይደለም የሚያስፈልገው አለኝ እና ይገርም አባባል ነው በጣም።
ይሄንን አሁን ያልከውን ነገር በጣም ስትሰራ ጥንቁቅ እንደሆንክ፣ ተዋናይ ሁለት ጊዜ የሚደግም ተዋናይ፣ ከሁለት በላይ የሚደግም ተዋናይ እንደማትወድ፣ ቀድመህ እንደምትደርስ፣ ቀጠሮ በጣም አክባሪ እንደሆንክ ሰምቻለሁ። እነዚህ በጣም ትልልቅ ወይም ደስ የሚሉ quality ዎች እንዳሉ ሰምቻለሁ እና አሁን ላይ ደግሞ እሱ ነገር እየቀረ ነው። ያው እንደምታውቀው ማርፈድ አንደኛው የተዋናያን ስነ ምግባር እስከሚመስል ድረስ እየተለመደ መጥቷልና ዳይሬክተሮች ብዙ ጊዜ ነው የሚበሳጩት። ከዚህም በተጨማሪ ዳይሬክተሩ የሚሉትን ነገሮች የማይሰሙ ተዋናያንም አሉና እዚህ ላይ እንደው የምትለው ነገር ካለ።
አስቀድሞ ነገር ታቦቱ የሌለበት ቄስ እንደ መቀደስ ያህል ነው። ዲሬክተሩ መጥቶ ተዋናይ እንዴት ይጠበቃል?
ንጉሱ ነው
ተደርጎ ይጠበቃል። አንድ ይሄ ነው። ሁለት ተዋናይ ማለት ሙሉ ሕዝብ እንደማለት ያህል ነው። የህዝብን ጉዳይ ለአንተ ወክለህ የምትገኘው እንዴት ብለህ ነው የህዝብ ጉዳይ ይዘህ አንተ የምትቀረው? ሌላ ጉዳይ ደግሞ ይሄ ነው። የህዝብ ጉዳይ ነው ያዝከው። ህዝብን አክብረህ እንደምትለው ነገር ነው ዲሬክተር ልታከብረው የሚገባው። እንዲያውም እኔ በአጋጣሚ የደረስኩበት ሰውም ለነገሩ በዚሁ ዲስፕሊን ያወቀኝ ወሼ በዓሉ ግርማን ጥቅስ ልንገርህ። ህሊና ደወል ላይ ቀጠሮ የማያከብር ከሌላው ሰው ህይወት ላይ ጊዜን የሚሰርቅ ሌባ ነው ይላል። በጣም ስለምወዳት ጽፌ ሁሉ ለሰዎች ሰጥ ነበረ። ክበባችን ውስጥ ለጥፌ ነበር። ትልቅ ነገር ነው። ጊዜ ነው የምትሰርቀው። አንደኛ ነገር ይሄ ነው። ሁለት ስራህን ያላከበርክ ሰውዬ ቀጠሮ ካላከበርክ ስራህን እንዴት ማክበር ትችላለህ? በምንድን ነው ፍቅርህን ልትገልጸው የምትችለው? ስራውን ሰዓቱን ሳታከብር እንዴት ብለህ ነው?
ለዛ ነገር ቀድመህ በመገኘት ነው ፍቅርህን የምትገልጸው።
ፍቅረኛ ብትሆን እንዴት ነው የምታደርጋት? ከሰዓቱ ቀድመህ አትገኝም?
ከሰዓቱ።
እና ፍቅር የሚገለጸው እንደዚያ ነዋ። ቀድመህ በመገኘት ነው የሚገለጸው። እወድሃለሁ ስትል ታከብረኛለህ። አከበርከኝ፣ ቀድመህ ነው መገኘት ያለብህ። ቀድመህ የማትገኝ ከሆነ ኩራተኛ ነህ፣ ትዕቢተኛ ነህ። ከአንተ ምንም አይጠበቅም እኮ፣ ደግሞ የትም አትደርስም አንተ። ምክንያቱም ራስን ከምንም ነገር ትልቅ አድርገዋል። እንዴት ብለህ ነው የምትደርሰው? ትልቁ እኮ አንተ ነህ። ትልቁ ሙያ ቢሆን ለእሱ ትገዛለታለህ። አንተ ትልቅ ከሆንክ እንዴት ብለህ ነው የምታድገው? ትልቁ እኮ አንተ ነህ። የምታከብረው ነገር ነው ትልቁ። ራስህን ካከበርክ ከሙያው በላይ ነህ።
አዎ፣ በጣም ዳይሬክተሮች መከበር አለባቸው።
አይደለም፣ ሙያው መጀመሪያ ይከበራል። ሙያውን ስታከብረው ሁሉንም ታከብራለህ።
ከዚሁ ጋር ተያይዞ ዜማ ያላቸውን አክተሮች በጣም አትወድም ተብሏል። ብዙ ሰዎች እንደነገሩኝ ማለት ነው። እና ከዚሁ ጋር ለምሳሌ አንዳንድ ተዋናይ እናንተ እዚህ ሰፈር ያላችሁ ህዝቦች ቲያትር በዚህ ልማት ካልተሳተፋችሁ መንግስትም ሀገርም ይወድቃል። እንደዚህ አይነት ትወና አለ ቲያትር ቤት ውስጥና ሁሌም አያለውና ድምፅ እንዲሰማ ተፈልጎ ነው። አጋጣሚ ደግሞ አንተን ሰዎች ሲነግሩኝ ዜማ ያላቸው አክተሮችን አይወድም። እስኪ ስለዚህ ንገረኝ።
በመሰረቱ ማንኛውም ንግግር ዜማ አለው። አሁን የምናገርህ ነገሮች እንዲገባ አድርጎ በሚል ዜማ ነው እያጫወትኩ ያለው። የሳቅ ዜማ ደግሞ አለው፣ የመገረም ዜማ አለ። ዜማ አለው። ማንኛውም ንግግር ዜማ አለው። ስለ ዜማው አይደለም። ያለ ድምፅም ቃልም ያለ ዜማ አወጣም፣ ያለ ድምፅ አወጣም። ድምፅ ካለ ደግሞ ዜማ መከተሉ አይቀርም። እሱ አይደለም important ኡ፣ እሱ አይደለም ዋናው ነገር። ትላንትና መድረክ ላይ ያወጣበትን ዜማ character ኡ ተለውጧል፣ ሰውዬው አልተለወጠም። በዛው ዜማ ነው የሚናገረው፣ በዚያው ድምፅ፣ በዚያው gesture፣ በዚያው ቁመት፣ ሁሉ ነገር ያው ነው። በቀለ ተሰማ ሆኖ ይመጣል እንጂ ምንም ነገር የለም። ይሄ ማለት ድምፁን እንደያዘው ነው የመጣው። ለዚህኛው ባህር የሚያስፈልገውን ድምፅ ተለምዶ አላገኘውም፣ ፈልጎ አላገኘውም። ልክ ስክት ነው የሚያደርገው። ትላንትና የነበረውን ነገር ስክት ለአንድ ቦታ ጥሩ ነው።
ግን ሁልጊዜ ሁሉ ቦታ የሚሰራ አይደለም።
ምን ገጥሞሃል ጋሽ? ዜመኛ actor መጥቶ?
መቼም ሲሰማ ይስቃል አንዱ actor። ሮሚዮና ጁሊየትን ስሰራ ያው የተለመደ ነው። እኔ ምልሽ እንዴት ተደርጎ ለምንድን ነው ይሄ ነገር የምታደርጊው? በዚህ እኔ ምልሽ እኮ እንደዚህ ተመሳሳይ ነገሮች ናቸው። ሬዲዮ ላይ የምንሰማቸው አንድ አይነት ነው እና ይሄን ዜማ ተይና ለጓደኛሽ እንደምታወሪ አውሪ። ተቀጥሎ ያው ነው፣ ተቀጥሎ ያው ነው። ስነግራቸው ይገባቸዋል። ግን ለማድረግ ሲሉ ያንን ነው የሚያደርጉት። ከዛ አስታውሳለሁ ጠረጴዛ ተደግፌ ነበር እንትን ብለውና እስቲ በይው አልኳት። ዜማውን አልለቅም አለች። እንትኑ ጠረጴዛው መታውና ኡፍ አንድ መሰንቆ ብናገኝ እኮ ጥሩ ካሴት እናወጣ ነበር። ይሄን ዘፈን ዘፈንሽን ተይ ነው ገብቶኛል እኮ አልገባሽም። ቢገባሽማ ታወጪው አልነበረም ወይ?
እንዴት ነው ግን የምታወራው እሷ አሁን ዜማ?
ያው በዜማው ነዋ።
አንተ
እኔ የምልህ በዚህ ወጡ ይሄ ከመጣ በኋላ ይሄኛውን ነገር እኔ እኮ እንደዚህ ተደርጎ ፍጹም ላደርገው አልችልም ምናምን ነገር የሚል ነገር ነው እንግዲህ ያለው። ይሄ አይደለም፣ ይሄ በህይወት አውሪው ይሄን ነገር እምቢ። ከዛ ገብቷታል እኮ ግን ልማዱ ደግሞ አይለቅም።
አይለቅም።
ከዛ ልክ ስትገባ እዛ ውስጥ እንትኑ ከበሮ መታለሁ።
ከበሮ።
ስትጀምር ከበሮ ስመታ አቆመች አቆመች።
አዎ በጣም ደስ ይላል። እዛው ቲያትር ላይ እንቆይና ማን ያዘዋል እንዳሻው ወንድምህ ነው?
እንደሻው።
አዎ።
ማን ያዘዋል እንደሻው።
ማን ያዘዋል እንደሻው?
Wow ታናሽ ወንድሜ ነው።
ታናሽ ወንድምህ ነው።
አዎ።
Wow ይሄን ብዙ ሰው የሚያውቅ አይመስለኝም።
አያውቁም።
አዎ። እስኪ ስለ ቤተሰብህ ንገረኝ። ልጆች ምን ያክል ልጆች አሉ? ስለሱም ጥቂት ነገር።
አይ ስለ ቤተሰቦቼ እቸግራለሁ።
ቅድም ባልም ነኝ እያልከኝ ስለነበረ መግቢያ ላይ።
አዎ መቼስ ይህን ይዘህ እንዴት ብለህ ነው ወይ ጎጆ ኖርሃል ወይ ሚስት ኖርሃል። ይሄ እኮ የሚያሳብቅብሃል እኮ።
አዎ አዎ።
እነኝን አልፏል እኮ ነው የሚልህ። አዎ እና አይ ስለ ቤተሰቦች አራት አምስት ፕሮግራሞች ብታመጣልኝ አይበቃኝም። ምክንያቱም ብዙ ድንቅ ቤተሰብ ነው ያለኝ።
እሺ።
እናቴ ለብቻዋ ድንቅ ናት። አያቴ ለብቻቸው ድንቅ ናቸው። አባቴ የሚገርም ድንቅ ነው። አያቶች የሚገርሙ ናቸው። እዚህ የሚገርሙ ሰዎች መካከል የተገኘሁ ሰው ነኝና እኔ ምናልባት ድንቅ ከሆንኩ ምንም አይደለም። ከነኚህ ስለተወለድኩ ምንም የሚያስገርም ነገር የለውም። ስለዚህ ስለ አንዳቸው እንኳን ተናግሬ መቆም አልችልም። በጣም ደስ ይለኛል። ጋሽ እንደሻው ማለት የእንጀራ አባቴ ነው። እሱ አንድ ሌላ ድንቅ character ነው፣ ድንቅ አባት ነው። የሚገርሙ ለየብቻቸው የሚገርሙ ናቸው። እና ያ ነው። ወንድሞቼም እንግዲህ ከገረመ አንዱ ማን ያዘዋል ነው እንግዲህ ይግረም፣ እሱም አንድ ሰው ነው ማለት ነው።
በጣም ጎበዝ ጎበዝ የኪነ ጥበብ ሰው ስለሆነ ጭምር ነው።
ከግሩሞቹ አንዱ ነው ማለት ነው። እንግዲህ አዎ እንግዲህ የቤተሰብ influence አለበት ማለት ነው። ድንቅ ነው ነገሮች አሉት እና ልጆችም እንደዚሁ ናቸው። እኔን ይመስላሉ። እኔን ባይመስሉ እፈልግ ነበር።
እሺ፣ ከምን አንጻር ነው?
ይሄ ይቻለም ገንዘብ የሌለው ሰው አትለካም። እኔ ደግሞ ራሴንም በገንዘብ ለክቼው አላውቅም። እንግዲህ እኔ ልጆቼ ከተከተሉኝ ገንዘብን ገፍትረው ጥለው ሊሄዱ ነው። እሱ ከሆነ ደግሞ እንግዲህ በብዙ ነገር ወደኋላ ሊቀሩ ነው ማለት ነው። ወደኋላ in a sense ገንዘብ በሚገዛው በኩል። ስለዚህ ያ ነገር አዝናለሁ። ልጆችም ይመስሉኛል፣ በባህሪ ይመስሉኛል። አምስት ልጆች አሉኝ። ደስተኛ ነኝ። ምናልባት ግን በዛ ጊዜ የአርቲስት ባካና በነበርኩበት ጊዜ ግን የተወለዱ ስለሆኑ ብዙዎቹን አላሳደግኳቸውም፣ አቅፌ አላሳደግኳቸውም። አዝናለሁ። ግን አቅፌ ስላሳደጋቸው እኔ መምሰላቸው ይገርማል። Okay፣ አምስት ናቸው።
አምስት ናቸው። Wow በጣም ደስ ይላል። ውድ ተመልካቾቻችን አንጋፋው የኪነ ጥበብ ባለሙያ ብንል ይሻላል። ምክንያቱም በጣም በርካታ የሙያ ዘርፎች ውስጥ በአንድ የኪነ ጥበብ ስራ ውስጥ ብዙ ስራዎችን የሰራ አንጋፋ ባለሙያችን ጋሽ ስዩም ተፈራ አጠገቤ ነው የሚገኘው። የትወና ጨዋታ እንጫወታለን። በጣም ብዙ ሰዎችን ተዋናይ እንዲሆኑ አድርገሃል። በጣም ብዙ የኪነ ጥበብ ሰዎችን ወደ ላቀ የኪነ ጥበብ ምዕራፍ አሸጋግረሃል ማለት እችላለሁ።
እንደዛ ነው ብለህ ታስባለህ?
አዎ እኔ አስባለሁ።
አይ ይሄንን ማዕረግ አይገባኝም።
ይገባሃል ጋሽ።
ቆይ እንዴት መሰለህ፣ ዘሩና አፈሩ ከተገናኙ በኋላ ፀሐይ ያቺ ዘር ራሷን እንድትችልና ውስጧ ያለውን ነገር እንድታወጣ ነው የምትረዳት እንጂ ውስጧ የምትከተው ነገር ብዙ ነገር የላትም።
እኮ
ማለት በሌላ በኩል እንድታድግ ነው የረዳው።
አዎ እኮ እሱ እርዳታን እኮ ነው እኛ ምስጋና እየሰጠን ያለ።
Okay።
ሁለት የትወና ሀሳቦች አሉኝ። እነሱን መተወን ነው እንግዲህ።
እኔ?
አዎ።
አይ ተው በእናትህ።
አይ ጋሼ ቀላል ነው። ቆይ አንዱን ላንብብልህ። ጋሼ፣ ልጅህ ከሚቋቋመው በላይ ሆኖበት ማለት ነው አፍቅሮ ለአንተ መጥቶ ይነግርሃል። እና ጋሼ አንተ ደግሞ እንደዚህ አይነት ነገሮችን መስማት አይደለም በሰዎች ዘንድ እንኳን ሲደርስ አትፈልግም፣ ማወቅ አትፈልግም። ወይም ባጭሩ ወግ አጥባቂ ነህ። ልጁ ደረሰ። እሱን ነው ማወቅ የምፈልገው።
እና አሁን ምን አድርግ እያልከኝ ነው? ምን እንዳደርግልህ ትፈልጋለህ? ምን እንድልህ ነው የጠየከኝ? ምን እንድልህ ነው የጠየከኝ?
ያው በቃ አልቻልኩም።
አልቻልከውም?
መቋቋም ስላቃተኝ ነው የነገርኩህ።
አትርሳ፣ አንተ የእኔ ልጅ ነህ። በቃ የማትችለው ነገር የለም። አቁም። በቅቷል።
እንዴት?
አታልቅስብኝ። አሁን ዞር በል ከዚህ፣ ሂድ፣ ከፊቴ ዞር በል። አብሬ ሙሾ እንዳወርድ ነው የምትፈልገው ወይስ አንተ ያልከውን ነገር ስለ እምባህ እንድለውጥልህ ነው የምትፈልገው? ወይስ እምነቴና አስተሳሰቤን እንድቀይርልህ ነው የምትፈልገው? ነገር የለም። የማይሆን ነገር ነው። ዞር በልኝ አሁን። ሂድና የምታለቅስበት የምትናፈርቅበት ናፍርቅ።
በቃ።
ሂድ።
ጋሼ ግን እንደዚህ ነው ቤት የምትቆጣው?
I don't know፣ ለእኔ ቁጣ አይደለም።
ቀስ ብለህ ነው actually።
አይ ቁጣ አይደለም። እንትኑ
ጋሼ surprise! ልደት ነበረ።
ወይ ጉድ፣ እድለኛ ነኝ። ምን ይሻለኛል እንደው። ርብኝ።
በጣም በኢትዮጵያ ኪነ ጥበብ ውስጥ ያደረግከው አስተዋጽኦ በጣም የላቀ ነው ጋሼ። ቅድም ላይ እያልኩ ነበረ፣ አንተ እኔ ለዚህ አይገባኝም እያልኩ ነበር፣ ግን የላቀ አስተዋጽኦ ያደረግከው ነው። ምናልባትም ኢትዮጵያ ውስጥ ቢኖር national award ብሔራዊ ክብር ይገባል። በጣም አመሰግናለሁ። አርቲስት ስዩም ተፈራ ከአቦል ኬክ፣ አቦል ኬክን በጣም እናመሰግናለን ለዘወትር ድጋፋችሁ። ስለዚህ አሁንም ይቀጥላሉ። በጣም እናመሰግናለን። 22 አካባቢ ታገኙታላችሁ። አቦል ኮፊ እየሄዳችሁ እንግዲህ መጠቀም፣ መዝናናት፣ ብዙ ነገር አላቸው። እባክህን።
እሺ፣ ለእኔ መልካም ማስታወሻ ነው።
ስዩም።
ለሚያዩኝና ለሚወዱ ለሚያከብሩኝ ለማናቸውም ደግሞ ለኢትዮጵያ ሕዝብ ደግሞ ይሄ ኬክ የሚቀጥለው የተስፋ ቀን የተስፋ ዓመት የሚቆረስ ይሁን።
እስኪ ስለ ኬኩ።
ይሄ ነገር የዓመት ስንቅ ነው። እሺ፣ አመሰግናለሁ። አመሰግናለሁ። አንተም ያስፈልጋል እንዴ?
እኔስ?
ይሁን መቼስ ምን ይደረጋል። እሺ ይኸው ዘመናችን የጣፋጭ ይሁን።
ቆይታችን እየቀጠለ ነው። ክቡራትና ክቡራን፣ እስኪ አቦል ኮፊ።
በጣም ቆንጆ ነው። በጣም።
አንድ ይመስለኛል ራስ ሆቴል ነበር አይደል? የግጥም ጃዝ ላይ የተገኘህበት የት ነበር?
እንጃ እንግዲህ እኔ ብዙ ቦታ
አንድ ግጥምም ትሞክራለህ እንደሰማሁት።
አዎ፣ እንግዲህ እንደ አቅሜቴ።
እየጻፍክ ነው አሁን?
አዎ።
አይደለ?
አዎ።
እዛ ላይ የተናገርከው ነገር ትንሽ ከፍ ስላለብኝ ላንሳው ብዬ ነው። ከስቃይ ሁሉ ትልቅ ስቃይ እድሜያችሁ እፊታችሁ ሲሞት ነው። ከደስታ ሁሉ ትልቁ ደስታ ደግሞ የዘራችሁት የወለዳችሁትን ስታዩ ነው። እኔ ደግሞ እነዚህ ሁሉ ነገሮች ተሳክተውልኛል ብላል። እስኪ ይህን ዘርዘር አድርገው።
አዎ፣ ተስፋ ሲሞት ማየት ትልቅ አስቀያሚ ነገር ነው። ምንም ነገር ቢሞት መጽናናት ይኖርሃል፣ ድጋሚ ያገኘዋለሁ ብለህ። ተስፋ ግን እነኚህ ሁሉ ጠቅሎ የተቀመጠ ነገር ስለሆነ እሱ ከሞተ ከዛ ቀን በኋላ ነፍስ ራሷ ምን ልትሰራ እንደምትኖር ነው ግራ የሚገባ። ለምን ትኖራለህ? ተስፋን ከገደልከው በኋላ ወይም ተስፋን ከገደሉብህ በኋላ ምን ልትሰራ ነው የምትኖረው?
የምር አንተ ተሰቃየው የምትለው ከስቃይ ሁሉ ትልቁ ስቃይ እድሜያችሁ ፊታችሁ ሲሞት ነው ያልከውስ?
አሁን እኔ ብዙ ልሰራ የምፈልጋቸው ነገሮች እያሉኝ የምሰራባቸው እድሎችና አጋጣሚዎች የሉኝም እና ብዙ ነገሮች እጄ ላይ የሞቱ ናቸው ያሉት። እነኛ ደግሞ እድሜዎቼ ናቸው። እነኛ ደግሞ ተስፋ አድርጌያቸው ቶሎ በትኛቸው ማለት ዘሩን ፍሬውን እቀበለዋለሁ ያልኩት ነገር ነው። እዛው ስልቻ ውስጥ ነቀዝ እንደበላው ወይም በልቶታል አልበላውም እያልክ ብትቀመጥ አያምም?
ምን አጣህ ጋሽ?
እኔ ብዙ የሚታተሙ መጽሐፍቶች አሉኝ። ብዙ ቲያትሮች የሚታዩኝ አሉ። ፊልም የሆኑ ነገሮች ብዙ ሊሰሩ የሚችሉ ነገሮች አሉ። ምናልባትም ስታንዳርዳቸውም ደህና ነው ብዬ አስባለሁ። በእኔ ደረጃ ነው የማስበው። እንግዲህ ሰው በየራሱ ደረጃ፣ በራሴ ደረጃ ግን ጥሩ ናቸው ብዬ የማስባቸው ታሪኮችም አሉኝ። እንኳንስ ተሰርተው ላያቸው ላቀርባቸው እንኳን ባለመቻል ያዝናለሁ። እንግዲህ የእኔ ድክመትም ወይም ደግሞ ሞክሬም ተቀባይ አጥተው ይሆናል። እንደውም ጠረጥራለሁ። አንዳንድ ጊዜ ሰው ሁሉ የሚያመሰግነኝ እንትን የሚለኝ ትልቅ ነው የሚለኝ ምናልባት ራሱ መናገሪያ መናገር ፈልጎ በእኔ ሀሳቢያ እየተናገረ ነው እንጂ እኔን እውነት ከልቡ ወዶኝና አክብሮኝ አይደለም እላለሁ። ለምን ቢያከብረኝ ልጆቼን ለመቀበል ነበር መጣር ያለብኝ። የኔ እኮ መግለጫ ልጆቼ ናቸው። እኔማ እኮ በቃኝ እኮ። የእኔ መገለጫ እኔ የምቀጥል ካስፈለገ በፍሬ ነው የምቀጥለው እና ፍሬን እንዲሞቱና እንዲቀጭጩ ነቀዝ እንዲወጋቸው ያደረገ እኔን እወድሃለሁ የሚለኝ ሰው ምን አይነት መውደድ ነው? ምን አይነት ፍቅር ነው? ሰው እኮ እወድሃለሁ ካለ ልጁን ወዶ እኮ ነው። እና ለእኔ አሁን ስራዎቼን ያላወጣልኝ እንዲያውም እንግዲህ መውቀስ ካስፈለገ ይሄ ትውልድ ለእኔ ምን ማድረግ ይችላል? ትውልዱ ራሱ ይህንም ያለሁበትም ይህም ትውልድ ምን ነገር ሊሰጠኝ ይችላል? መቃብሬን በማስጌጥ ነው የሚከሳኝ? ልጄን ብስመው አይሻልም? አድንቆኝም ከሆነ እንደገና በልጆቼ ውቀሰኝ ወይ በልጆቼ አድንቀኝ። ግን ልጆቼን መኖሪያ ከልክሏቸው አንተ ድንቅ ነህ ብሎ ቢለኝ ሰደበኛል የሚሰማኝ ከልቤ ነው የምልህ። በጣም አዝናለሁ። ሙገሳን የማልቀበለው አንደኛው ይሄ ነው። ምን ሙገሳ ያስፈልጋል? ካስፈለገ የምሮጥበትን መንገድ ያዘጋጅልኝ፣ የምሄድበትን መንገድ ጥረግልኝ። አልሄድም አልልም እኔ ሄደ።
ጋሽ እንግዲህ ዛሬ ያው ልደት አካባቢ ላይ ነው ያለው።
አይ ያው ሌላ ልደት ቢሆን ጥሩ ነበር።
ስንት ዓመት ሆነ?
እንግዲህ 71ኛውን።
71ኛ አይደል? ቅርብ ጊዜ
አዎ፣ እየጀመርኩ ነው።
71ኛ።
እየጀመርኩ አዎ።
ጋሼ በጣም የሚገራርሙ ታሪኮች፣ ሰዎች ከውድቀታቸው ተነስተው ስኬታማ እንዴት መሆን እንደሚቻል፣ ከዚህ በተጨማሪ የሚገርሙ የህይወት ልምዶችንም ጭምር ስትነግረኝ ነበረ። የአጭር ሰዓት መሆኑ ነው እንጂ በጣም ብዙ ነገሮች እንደምትነግረኝ ተስፋ አደርጋለሁ። መጨረሻ ላይ ማለት የምትፈልገው፣ ማመስገን የምትፈልገው አካል፣ ዘመድ ወዳጅ ካለ?
መጨረሻ የምለው የማይገባኝን ነገር ለሰጠኝ ህዝብ ትልቅ አክብሮት አለኝ። የማይገባኝ የሚለው ሰጪው እሱ ሆኖ ሳለ እኔ በዚህ ቁመት አይደለም ልታሞግሰኝ የሚገባው የሚል ቅሬታ ስላለኝ ነው። ግን ከሚገባው በላይ ሰጥቶኛል። ከሚገባው በላይ ሰጠኝ። ልሰራ የምችለውን ያህል አይደለም። ለእኔ ያዝናለሁ፣ ለእሱ ደግሞ ያስቀረሁበት ነገር አለ፣ አፍራለሁ። ይቅርታ ጠይቃለሁ። በጣም ይቅርታ ጠይቃለሁ። ምስጋናቸውንም እቀበላለሁ። ያው ክረምት በግድ አጨቂቶ በግድ ያልፋል፣ ማለፉ አይቀርም። ግን ለክረምቱ ለበጋው ተዘጋጅተን ነው ወይ የምንጠብቀው ብዬ አስባለሁ። ይሄ መከራ ያልፋል፣ ግን መልካሙ ጊዜ ሲመጣ በመልካሙ ላይ የምንሰራ ሰዎች ሆነን ተዘጋጅተናል ወይም ነው የምለው። ይርዳል እግዚአብሔር።
ጋሽ ስዩም ስለመጣ፣ አክብረህን ኪኖ ዋልታ ላይ ስለመጣ በጣም ነው የማመሰግነው።
ምስጋና።
እድሜ፣ ጤና፣ ፍቅር፣ ደስታ ከአንተ ጋር ይሁን።